Discipline, discipline, discipline። ምንድን ነው ዲሲፕሊን? ሰዎች ለምንድን ነው ይህን ያህል እያወሩለት ያለው? ይህን ያህል ለህይወታችን በጣም አስፈላጊ ነገር ነው እንዴ? ዛሬ ስለሱ እናያለን። በተጨማሪም ደግሞ እንዴት ጥንቅቅ ያለ ዲሲፕሊን የሆነ ሰው መሆን እንደምንችል በእነዚህ ስድስት መሰረታዊ ነጥቦች እናያለን። እያንዳንዱ ነጥቦች ተደጋጋፊ ስለሆኑ አንዱ ካመለጣችሁ you are in danger ማለት ነው። So እስከ መጨረሻው መቆየት እንዳትረሱ። So disciplined መሆን የሚያቅታችሁ ወይም ደግሞ የሚያስቸግራችሁ ሰዎች በዚህ ቪዲዮ እንቀርፋለን ማለት ነው። ቃሌ ነው፣ ቃሌ ነው። So ለማታውቁኝ አቤዝ እባላለሁ። ከ3 ዓመት በላይ video editing experience አለኝ። እንግዲህ ለዚህ family አዲስ ከሆናችሁ subscribe አድርጋችሁ family መሆን ትችላላችሁ። እንደዚህ ነገር interested ከሆናችሁ እንጀምር ማለት ነው። በመጀመሪያ ዲሲፕሊን ምንድን ነው? ለምንስ አስፈለገ? So discipline ምን ማለት ነው? የአንድ ሰው ስሜቱን የመቆጣጠርና ድክመቶቹን የማሸነፍ ችሎታ ነው ወይም ደግሞ ብቃት ነው ማለት ነው። Nice። Discipline ማለት አንድ ሰው ትክክል ነው ብሎ ያመነበትን ነገር ወይም ደግሞ የሚያስበውን ነገር ለመተን ቢፈተን እንኳን፣ ቢያስብ አይደለም፣ ቢፈተን እንኳን ያንን ነገር pursue የማድረግ ወይም ደግሞ የመከተል ጥበብ ማለት ነው። By the way ጥበብ ነው። አብዛኛው ሰው ግርም የሚለኝ ይኖር ይኖር ይኖርና በህይወቱ መጨረሻ ላይ እኔ successful አይደለሁም፣ ጓደኞቼ ጥለውኝ ሄዱ፣ እኔ እዚህ ጋር ቀረሁ፣ የፈለግኩትን ነገር ማሳካት አልቻልኩም። Bro፣ disciplined ስላልሆንክ ነው። So discipline እንዴት ነው መሆን የምንችለው? ዲሲፕሊን ማለት ራስን መቆጣጠር እንደሆነ አይተናል። ስለዚህ እንዴት ነው ራሳችንን የምንቆጣጠረው? ራሳችንን የምንቆጣጠረው መጀመሪያ አእምሯችንን ስንቆጣጠር ነው። ምክንያቱም አእምሯችን መጀመሪያ ራሳችንን የሚያዘው ነገር ስለሆነ like ከአእምሮ የመጣ ትዕዛዝ፣ ከአእምሮ የመጣ impulse like ወደ ሁሉም ሰውነት ክፍል ሄዶ እነሱን ስለሚያዛቸው መጀመሪያ ምንድነው የምናደርገው? አእምሯችንን እንቆጣጠራለን ማለት ነው። So like አእምሮ እንዲሆነ እንደ ፈረስ የሆነ ጋርተንና እንዴት like አይቻልም እኮ፣ አእምሮ ውስጥ ነው ያለው፣ እኛ ውጭ ነው ያለነው። So እንዴት ነው የምንችለው? So አእምሮ impulse ነው የሚቆጣጠረው ካልን impulse ኦቻችን ከየት ነው የሚመጡት? ከምናየውና ከምንሰማው ነገር። ስለዚህ መቆጣጠር ያለብን at the end of the day የምናየውና የምንሰማውን ነገር ነው ማለት ነው። So የምንሰማውና የምናየውን ነገር ደግሞ መቆጣጠር ከቻልን it all comes down to mindset ማለት ነው። So mindset፣ አሪፍ mindset ወይም ደግሞ well built የሆነ mindset ካለ ሁሉንም ነገር easily ማድረግ እንችላለን። ለምሳሌ ላስረዳችሁ። አስታውሳለሁ የዛሬ አመት or something እንደዛ ወደዛ ብቻ gaming channel ነበረኝ። ይህ ቻናል ከመከፈቱ በፊት gaming channel ነበረኝና እዛ ቻናል ላይ like እንዳሁኑ በትክክል like በሳምንት ሁለቴ ምናምን አለ ወፍ ማለት ነው። Like even በሳምንት አንዴ ራሱ ላለቅ እችላለሁ። በወር አንዴ ምናምን ትዝ ሲለኝ okay ነገር ለካ መልቀቅ አለብኝ ምናምን ብዬ ትዝ ሲለኝ even እንደዛ እየለቀቁ ማለት ነው። አንድ ቀን record እያደረኩ ምን ተፈጠረ መሰላችሁ? Sister ኤ ገባች፣ ከውጭ ገባች እና like ሳሎኑ እንደዚህ ነው። ይሄ አሁን ሳሎን so like ይሄ ሶፋ ነው፣ ፊት ለፊት ነው በር ያለው እና እንዲህ ገባች እና እንዲህ ዞራ አየችኝ። ከዛ ግልምጥ ነገር ነው ያደረገች፣ like ግልምጥ ማለት ነው። So like ግልምጥ ካደረገችኝ በኋላ አየኋት ምናምን፣ ቪዲዮ ላይ ስለሆንኩኝ ምንም ምንም ባልተፈጠረ ምናምን ባላየ ምናምን ነገር እንደምንም ቀርጬ ጨረስኩ። ከዛ like በጣም እየመጣብኝ መጣ። ለምንድን ነው የገላመጠች? ለምንድን ነው የሆነ ነገር የሆነ ነገር? አይ በቃ እሷ እንደዚህ እንደዚህ matter የሚያደርግ ከሆነማ ድሮም አልተመቸኝም እንዲሁም አልሰራም ምናምን ነገር ብዬ ከወር በኋላ ምናምን ነገር okay እስቲ ይሄን ነገር ምናምን ገብቷል አይደል ወር ወር ምናምን ነገር so it all comes down to mindset ማለት ነው። ከዛ በኋላ ዩኒቨርሲቲ ገብቼ ከወጣው በኋላ ምንድን ነው realize ያደረግኩት? Everybody doesn't give a shit for you, like doesn't give a shit about you። ማንም ሰው ስለ እናንተ ምንም የሚመለከተው ነገር የለም። ዩኒቨርሲቲ ነው የተማርኩት ይህን ነገር። ዩኒቨርሲቲ በመግባቴ እንደውም like አብዛኞቹ ጉሩ ዩኒቨርሲቲ አትግቡ ምናምን፣ አንድ ቪዲዮ ሰርተን እንጫወትበታለን። ችግር የለውም፣ ችግር የለውም ወደፊት። So like ዩኒቨርሲቲ ገብቼ ከመጣሁ በኋላ ምንድነው realize ያደረኩት? ማንም ሰው ስለ አንተ ምንም ነገር አይመለከትም። ምንም like ምንም ነገር ስራ፣ ለምን በፓንት አትሄድም? እሱ የሚፈልገው የራሱን ጥቅም ነው። ገብቶሃል አይደል? አንተ በፓንት ስትሄድ እሱ ምንድን ነው የሚፈልገው? አንተ ላይ መሳቅ። ገብቶሃል አይደል? ስለሚስቅብህ ብቻ አንተን ይቀርብሃል። የሆነ like አንዳንድ ጓደኛ እንደውም አጋጥሟቸው አያውቅም? በቃ የድሮ ቀልድ እያመጣ የሚቀልድ፣ ድጋሚ የሚቀልድ፣ bro ፍታ እስቲ በቃ ያለፈበት ቀልድ ነው ምናምን። እንደዚህ አይነት ሰው አጋጥሟቸው አያውቅም? እኔ like back in the days በጣም የቆየ ጓደኛ ምናምን የድሮ ጓደኞች እንደዚህ አጋጥሞኝ ስለሚያውቅ ነው። So like ከዛ በኋላ ከዩኒቨርሲቲ ከመጣሁ በኋላ ምናምን ወፍ ምንም ኮሽ የሚል ነገር የለም። አይደለም እንዲገላምጣኝ ማለት ነው። Literally ቁጭ ብላ እንደዚህ እንደዚህ ብላ ሰድባኝ፣ like literally ሰድባኝ በለው ወይም ደግሞ አሽሙርን በለው አሽሙር or something እንደዛ ብቻ whatever አንተ ጥራው እንደዛ አርጋኝ ማለት ነው። ጠብ ጠብ የሚል ነገር የለኝ። ግጭት አድርጎ ይመለሳል፣ ጋጭቶ ይመለሳል ምናምን ነገርና ልክ realize ሳደርገው okay mindset ችግር አለ ማለት ነው። Like ኢትዮጵያ ላይ mindset ችግር አለ። So mindset ህን መጀመሪያ ስታስተካክለው ሰዎች ስለአንተ ምንም like እንደማያስቡ ምንም የሚሆን ገብቶሃል አይደል? So የፈለግከውን ነገር በፈለግከው ሰዓት መስራት ትችላለህ ማለት ነው። ያኔ ዲሲፕሊን እየጨመረ ይመጣል። ማንም ሰው ተነስቶ ዛሬ አየህና አንተ ዲሲፕሊን የማትሆንበት ምክንያት የለም። ወይም ደግሞ ማንም ሰው ስለሄደ አንተ ዲሲፕሊን የሚቀርበት የሚመጣበት ምንም ጉዳይ የለም ማለት ነው። So like mindset እና ዲሲፕሊንን እንዲህ ልክ ስታለያያቸው ወይም ደግሞ mindset ን ከ discipline ጋር በደንብ ስታገናኘው፣ ከሰዎች ጋር ስታለያየው ያኔ ጥሩ ውጤት ማምጣት ትችላለህ ማለት ነው። ተግባባን? So እመኑኝ፣ የምታዩትን ነገር መቆጣጠር ካልቻላችሁ፣ እያንዳንዱ ወደ አእምሯችሁ የሚገባውን ነገር መቆጣጠር ካልቻላችሁ ወይም ደግሞ proof out አርጋችሁ ይሄ ነገር አልፈልግም፣ ይሄ ነገር ይቅርብኝ፣ ይሄ ነገር አምጣ እያላችሁ ማስገባትና ማስወጣት ካልቻላችሁ፣ እመኑኝ ትንሽ ነገር ብላችሁ የምታስቡት ነገር አእምሯችሁን ትበክለዋለች። Literally አእምሯችሁ ተበከለ ማለት that's it፣ በቃ ጨዋታው አልቋል። ለምሳሌ በጣም የምትወዱት ኬክ አለ አይደል? Like በጣም የምትወዱት ኬክ visualize አድርጉ። So በጣም የምትወዱት ኬክ ይዤላችሁ እየመጣሁ ነው። ከዛ በቃ በጣም ትልቅ ነው፣ ግብዳ ነው ምናምን ምናምን፣ በጣም ትልቅ ነው። So ምን ችግር አለው አልኩኝና ትንሽዬ ብቻ፣ በጣም ትንሽዬ፣ like በጣም ትንሽዬ የውሻ አር ትንሽዬ ጫፏ ላይ እንድታምርልኝ ብዬ ቁጭ አረኩበት። ብሰጣችሁ አሁን ትበሉታላችሁ? Especially እያወቃችሁ ማለት ነው። አየህ like አይደለም ልትበላው፣ አሁን ስነግር ራሱ እያቅለሸለሸ ገብቷል አይደል? ልክ እንደዛ ነው matter የሚያደርገው። ስፖርት ትሰራለህ፣ ጂም ትገባለህ፣ ምናምን የሚገርም ምግብ ትበላለህ። እንቅልፍ ደግሞ እንደ ጉድ ይተኛዋል፣ እንደ ጉድ ትተኛለህ። ከዛ ትንሽዬ ቲክቶክ፣ ትንሽዬ ፖርኖግራፊ፣ ትንሽዬ ኬክ፣ ትንሽዬ የሆነ ነገር፣ ትንሽዬ ትንሽዬ ብቻ፣ ትንሽዬ ትንሽዬ ብቻ እኮ ነው፣ ትንሽዬ ሱስ፣ ትንሽዬ ጠብ ብቻ። So እንደዚህ ስታደርጉ ትልቁ ነገር እንደዚህ አይነት personality አልፈልግም ይባላል ማለት ነው። So ውፍረታችሁን የምትጠሉት ከሆነ፣ የሆነ አቋማችሁን የምትጠሉት ከሆነ፣ ያቺ ምን ችግር አለች ብላችሁ የወሰዳችኋት ትንሽዬ ኬክ ነች፣ የሆነች ጥንጥዬ ብቻ፣ ገብቶሃል። So ምን ችግር አለ ብለህ የወሰድካት ጥንጥዬ ነች። አሁን life ን የምታመሰቃቅለው ግን ደግሞ like አሁን ላይ ስላለክ የሆነ ተጸጸት ምናምን ነገር እያልኩ አይደለም። Just የባለፈው ነገር realize አርግ። ምንድን ነው እዚህ ጋር ያደረሰኝ? ገብቶሃል አይደል? ምንድን ነው እዚህ ጋር ያደረሰኝ? እዚህ ጋር ያደረሰን ነገር የማታውቅ ከሆነ ወደፊትም ደግሞ እንዴት እንደምትሄድ አታውቅም። ስለዚህ okay በዚህ መንገድ ከመጣው ይሄ ነገር እያዋጣኝ ካልሆነ ብቀየስስ፣ ትንሽ ከጓደኞቼ ብለይስ፣ ዛሬ እስቲ መስራት ብፈልግስ፣ ዛሬ no ብልስ፣ ዛሬ no ቢቀርስ ምናምን ነገር ብለህ ትንሽ ብቻ ውሳኔ ነው የሚያስፈልግ። So ያንን ስታደርግ that's it, you are gonna ahead of አብዛኛው people። አብዛኛው like ኢትዮጵያ ውስጥ ያለው አብዛኛው people ስራ ይሰራል፣ ስራ አይሰራም እያልኩ አይደለም፣ ግን almost 50% resource ኡን ብቻ ነው የሚጠቀመው። በቃ 50% ኡ cheat ሲያደርግ፣ የሆነ talk ሲያደርግ፣ gossip ሲያደርግ፣ ስለ ሰው ሲያማ፣ የሆነ ነገር ሲያደርግ፣ ቀልድ ሲያይ፣ ቲክቶክ ሲያይ፣ whatever እንደዛ ሲያደርግ ነው የሚያጠፋው። አንተ ደግሞ ትንሽዬ ብቻ dedicated አድርገህ የሆነች ሰዓት በቀን የሆነች ሰዓት dedicated አድርገህ ማንበብ ከቻልክ፣ የሆነ ነገር ማድረግ ከቻልክ፣ እመነኝ በህይወት ውስጥ ትልቅ ለውጥ ታመጣለህ። ስለዚህ የምርም disciplined መሆን የምትፈልጉ ከሆነ የምታዩትን ነገር መርጣችሁ፣ ቲክቶክ አቁሙ እያልኩ አይደለም፣ ግን ደግሞ የማትጠቀሙበት ከሆነ just let it go። አሁን እዚህ ጋር ብዙ ሰዎች የሚሉኝ አንተ ቲክቶክ ላይ መታደል እንደ እኛን ያገኘህን ምናምን ምናምን ምናምን። እኔ ቲክቶክ ላይ መጥቼ ከምን side ነው ያገኘው? ከምን side? ከ creator side አለ፣ ገብቶሃል። So like ቲክቶክን የሁላ attention invest አድርገ፣ የሁላ ነገር whatever ገንዘብም invest አድርገ ሊሆን ይችላል፣ data ገዝተ ሊሆን ይችላል። Whatever invest አድርገ ምንም የማይመለስልህ ከሆነ it's better like ቢቀርብ ይሻላል። Still የእናንተ ምርጫ ነው። እኔ ምንም እየተገፋ አይደለም፣ ግን at the end of the day like investment ብቻ ምን ይሰራል? Return የሌለው ኢንቨስትመንት፣ ገብቶሃል አይደል? ግን still አቁሙ እያልኩ አይደለም። ምን ማቆም እንዳለባችሁ ምን አለማቆም እንዳለባችሁ ራሳችሁ ታውቁታላችሁ። ራሳችሁ ከየሆነ ነገር እየያዛችሁ እንዳለ ራሳችሁ ታውቁታላችሁ። So እሱን ነገር figure out አድርጋችሁ just cut it out። በቃ መቆም ካለበት መቆም አለበት። ጓደኛ ከሆነ say no፣ በቃ no። የሆነ ነገር ከሆነ no አይሆንም። የሆነ ነገር ከሆነ no፣ በቃ እሱን ነገር figure out አድርጎ ትንሽ ቁጭ በሉና የሆነ ነገር ጻፍ ጻፍ አድርጎ ምንድን ነው እየተከናወነ ያለው? ለምንድን ነው በዚህ በኩል እየሄድኩ ያለሁት? ለምንድን ነው እንደዚህ ነገር እያስገባ ያለሁት? ትንሽ ብቻ ማሰብ ነው የሚጠበቅባችሁ by the way። ከዛ በኋላ ራሳችሁን ስትረዱት በጣም ነው የምትወዱት። ከማንም ሰው በላይ ትወዱታላችሁ። Even ከራሳችሁ በላይ ራሳችሁን ትወዳላችሁ። ገብቶሃል አይደለ? So ከራሳችሁ በላይ ራሳችሁን ትወዳላችሁ። ግን like በጣም ብዙ ስለ ዲሲፕሊን አወራንና እንዴት እንደምንሆን አልተነጋገርንማ። So እንዴት ነው ዲሲፕሊን እንደምንሆነው? የምርም ዲሲፕሊን እንዴት ነው የምንሆነው? በትክክል yeah በእውቀት ደረጃ አውቀናል፣ ግን እንዴት ነው ዲሲፕሊን እንደምንሆነው? መሬት ላይ የወረደ ነገር እንፈልጋለን። So this come to second topic ማለት ነው። ሁለተኛው ምንድን ነው? ትልቅ ማቀድ፣ ትንሽ መስራት። Vague ሊሆን ይችላል፣ clear ም ሊሆን ይችላል። Just ላስረዳችሁ። Okay, so በ editing career ላሳያችሁ። በእኔ ምንድነው የማደርገው? ፕሮጀክት እቀበላለሁ። ብዙ ጊዜ like ትልቅ ፕሮጀክት ምናምን ነው የምቀበለው እና ከዚህም client maybe ከሁለት ከሶስት client፣ like ከብዙም client ሊሆን ይችላል፣ ግን ብቻ ካገኘሁት client whatever እኔ like ብር ምናምን አሁን ላይ የሆነ ብር ምናምን አማርጠው ሲሰሩ አንዳንዶች ያስቁኛል። ገብቷል አይደል? የሆነ ለብር ምናምን no፣ ስራ መጀመሪያ፣ ከዛ በኋላ ብር like ራስ ብር አይደለም client የምታማረጥበት ጊዜ ይመጣል። So ያ ጊዜ እስኪመጣ just work out hard፣ በቃ work hard, work hard። ከዛ portfolio ከገባ በኋላ፣ ከዛ የሆነ ነገር ከገነባ በኋላ that's it። ሰው አንተ ጋር እየመጣ አንተ scroll እያደረግ next, next, next እያደረግ እሱኛው stage እስኪመጣ ድረስ work hard፣ በቃ work hard, that's it። So ብዙ ጊዜ ከሁለት ከሶስት ምናምን በዛ ካሉ client ኦች ነው። So ምን አደርጋለሁ? ከዚህም client፣ ከዚህም client፣ ከዚህ whatever ብቻ ይምጣ እቀበለዋለሁ። ከዛ እዚህ ጋር ነው manage የማደርገው ማለት ነው። ትልቅ መቀበል ትንሽ መስራት ያልኩ እዚህ ጋር ነው የሚመጣው ማለት ነው። ትልቅ ነገር ታቅዳለህ ማለት ትልቅ ነገር ትቀበላለህ፣ ትልቅ ነገር ትጽፋለህ፣ ትልቅ ነገር ትመዘግባለህ፣ ትልቅ ነገር ነው የምታደርገው። ግን ስትሰራው በትንንሽ ነገሮች ነው። ከዛ እንዴት ነው የምሰራው? እንትና client ምን ያህል አስቸኳይ ነው? እንትና at the same time፣ ብዙ ጊዜ ደግሞ at the same time የምቀበለው ከሆነ ምንድነው የማደርገው? Deadline ኑን ነው የማየው። ዛሬ deadline ኑን ከሆነና ደግሞ important ከሆነ፣ አሁን ለምሳሌ ብር ማላገኝበት ግን ደግሞ መስራት ያለብኝ ነገር ሊኖር ይችላል። አራቱን እንትኖች ልንገራችሁ። Important አስቸኳይ፣ unimportant አስቸኳይ እና ደግሞ አስቸኳይ ያልሆነ ግን ደግሞ important፣ አስቸኳይም ያልሆነ important ም ያልሆነ፣ አራቱ ነገሮችን እንዴት deal እንደምታደርጉ እዚህ ጋር ልንገራችሁ በዛ። So important ም የሆነ አስቸኳይም የሆነ፣ አስፈላጊም አስቸኳይም ለማለት ነው። አስቸኳይም አስፈላጊም ከሆነ ምን ታደርጋላችሁ? ባላችሁ ሰዓት ወዲያው አሁን ላይ ብትሰሩት የተመረጠ ነው። አሁን ለምሳሌ normal በቀን like በቀን በቀን የሚሰሩ ቪዲዮዎች ያሉኝ client ኦች ካሉ ምን አደርጋለሁ? ዛሬ ከሆነ deadline ኑ that's it፣ ዛሬ ሰርተህ ዛሬ ታስረክባለህ ማለት ነው። ሌሎቹ ትንሽ ታሸጋሽጋቸዋለህ ማለት ነው። ምናልባት አሁን ለምሳሌ እንትና ዛሬ ሰጥቶ ያኛው ደግሞ ሌላኛው ሰጥቶ ምናምን ምናምን እሱ ሌላ ጉዳይ ነው። ግን at the same time ያሉ ፕሮጀክቶች ነው simultaneously እያልኳቸው ያሉት። Even እንደነዛም ቢሆን just እናንተ እንደፈለጋችሁ manage አድርጉት። ማንም የሚከለክላችሁ የለም። እኔ በዚህ ሰዓት ነው፣ በዚህ ሰዓት ነው፣ just ራሳችሁ ናችሁ ጊዜያችሁን የምታውቁት ማለት ነው። So ምን አደርጋለሁ? አስፈላጊም ከሆነ አስቸኳይም ከሆነ በተቻለ መጠን አሁን ላይ ብሰራው ደስ ይለኛል። That's it። አሁን የ content አስፈላጊም ነው አስቸኳይም ነው። አስፈላጊ የሆነበት ምክንያት ምንድነው? Awareness ነው። አስቸኳይ የሆነበት ደግሞ ምክንያት ምንድነው? መለቀቅ አለበት። እሁድ ወይ ደግሞ ቅዳሜ የሆነ የሆነ ቀን መለቀቅ ስላለበት፣ ከዛ በፊት ቀድሞ መድረስ ስላለበት አስቸኳይ ነው፣ መሰራት አለበት። That's it፣ ይሰራል ማለት ነው። የፈለገው ሰዓት ይፍጅ፣ የፈለገው ነገር ይሁን ይሰራል ማለት ነው። ሁለተኛው ደግሞ ምንድነው? አስፈላጊ ግን ደግሞ አስቸኳይ ያልሆነ። So እንደዚህ አይነት ፕሮጀክቶች ደግሞ ብዙ ጊዜ ምንድነው የሚሆነው? የሆነ ጓደኛችሁ ፕሮጀክት like አሁን ጓደኛችሁ ይህን ይህን ነገር እስቲ ስራልኝ ምናምን ነገር፣ አስፈላጊ ነው ግን አስቸኳይ አይደለም። So ይሄኛውን ነገር በተቻላችሁ መጠን ቶሎ ማውጣት አለባችሁ ከእናንተ፣ ምክንያቱም የሆነ ሰዓት ላይ ይሄ ነገር ሊያስቸኩል ይችላል፣ አይታወቅም። ገብቷል አይደል? So like ጓደኛችሁ እንደዚህ እንደዚህ እኮ ቀን ተባልኩ ምናምን፣ አይታወቅም፣ አይታወቅም። ለ fun ም ሊሆን ይችላል የምትሰሩት፣ ለምንም ነገር ሊሆን ይችላል። ግን አስፈላጊ እስከሆነ ድረስ ቶሎ መሰራት አለበት። ግን ደግሞ ከአስቸኳዩ አይበልጥም። So አስቸኳዩን ከጨረሳችሁ በኋላ ልክ የሆነ ሰዓት ጊዜ ስታገኙ በተቻላችሁ መጠን ቶሎ ጣጣጣጣ ታደርጉትና ታስወጡታላችሁ። So ይሄ እንትኑ queue ላይ እንዳይቀመጥ ማለት ነው። Queue ማለት አሁን ላይ የምትሰሯቸው ስራዎች ድርድር ማለት ነው። So እሱ ላይ መቀመጥ የለበትም። በተቻላችሁ መጠን ቶሎ ሰርታችሁ ማስወገድ አለባችሁ። እሱኛው ነው አስቸኳይ ግን ደግሞ አላስፈላጊ፣ አስቸኳይ ነው ግን ደግሞ አላስፈላጊ። ይሄ ደግሞ ብዙ ጊዜ የሆነ እናንተ የማትጠቀሙበት አይነት ነገር አለ አይደል? አሁን ለምሳሌ የሆነ still ጓደኛችሁ ፕሮጀክት ሆኖ ግን ደግሞ አስቸኳይ ዛሬ ከተባለ አላስፈላጊ ነው። እናንተ ምንም ላይሰራላችሁ ይችላል። So በዚህ category የሚመደቡ ብዙዎቹ ይሄ እናንተ just አትጠቀሙበትም፣ ግን አስቸኳይ ነው። በቃ የሆነ daily task ውስጥ ያለ የሆነ የሆነ ነገር ማለት ነው። አስቸኳይ ነው ግን እናንተ አትጠቀሙበትም፣ ያን አያስፈልጋችሁ ማለት ነው። እንደዚህ አይነት ስራ just figure out አድርጉ። ቁጭ ብላችሁ ትንሽ ሰዓት ላይ ይሄ ነገር ምንድን ነው፣ አስቸኳይ ነው፣ አስፈላጊ ነው፣ ሁሉ ነገር figure out አድርጉና በነገርኳችሁ መሰረት እንትን ትላላችሁ። አላስቸኳይ እና ደግሞ አላስፈላጊም ደግሞ ሲመጣ በተቻላችሁ መጠን ከነ ባትሰሩት ሁላ ደስ ይላል። አሁን ለምሳሌ client ኤ ለማለት ይቸግረኛል፣ በጣም ይቸግረኛል። የሆነ ልጅ ቲክቶክ ላይ or some ብቻ የሆነ ቦታ አገኘሁት፣ መጣ፣ አወራን ምናምን ነገር፣ እኔ ስራ ይሰጠኛል ብዬ እየጠበቅኩ ነው፣ አልሰጠኝም። ከዛ okay ምናምን ብዬ ተውኩትና እሱን ሌላ ሌላ የ client ስራ ምናምን መስራት ጀመርኩ ማለት ነው። So የሆነ ሰዓት ላይ መጥቶ ሰጠኝ የሆነ ፕሮጀክት፣ ማለት እስቲ ይቺን ነገር ሞክራት አይነት stuff ነው ሁላ ያለኝ ማለት ነው። ይሄ ነገር እንዲህ እንዲህ deadline ምናምን አይደለም፣ just ቲክቶክ ላይ የተፖሰተ ነው የሰጠኝ። So ይሄን ነገር edit አድርገው፣ bro ቲክቶክ ላይ ፖስተዋል እኮ፣ ለምንድን ነው edit የማደርገው ምናምን ብዬ ግራ ገባኝ። Maybe ለ portfolio ምናምን ብዬ አንደኛ ጊዜ አላገኘሁም፣ ሁለተኛ ዝም ብዬ ሳየው የሆነ ምቆይ አልመሰለኝም ከ client ኡ ጋር። So ተውኩት፣ just ተውኩት። That's it በቃ። እንደዚህ like አላስፈላጊ ሆኖ ምንድን ነው እኔ ሌላ client አለኝ፣ ገባ አይደለ? So like አስቸኳይ ደግሞ ያልሆነ ምንድን ነው ሰጠኝ፣ መቺ ነገር እስቲ ሰራ ሰራ አድርገህ ነው እንጂ ያለኝ እንዲህ ይፈለጋል ምናምን አይደለም። ገብቶሃል አይደል? So አይደለም፣ እንደዛ ስላልሆነ ነው እኔ ዝም ብዬ የሰጠሁት። Just blame ለማድረግ ምናምን ለማስረዳት ነው እናንተ ገብቷችኋል? So የመጨረሻውን ነገር በተቻላችሁ ብታወጡት ደስ ይለኛል። አላስቸኳይ plus ደግሞ አላስፈላጊ። አላስቸኳይ ማለት አስቸኳይ ያልሆነ፣ just አላስፈላጊ ማለት ነው። ይህን ነገር በቻላችሁት መጠን ደግሞ ከ queue፣ queue አይደለም፣ queue ውስጥ ራሱ እንዳይገባ ጭራሽ እዛው የሆነ ጥግ አስይዙት፣ እዛው ድፈኑት፣ እዛው እንደዚህ ካረጋችሁ በደንብ ትጠቀማላችሁ። So እኔ ምን አረጋለሁ? ከዚህም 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 ፕሮጀክት አመጣለሁ። መጀመሪያ እንደዚህ ነው፣ ምን ያህል አስቸኳይ ነው፣ ምን ያህል አስፈላጊ ነው እያንዳንዱ ነገር። ከዛ deadline ኑ፣ just deadline ኑን አይቼ ነው አስቸኳይ ነው አይደለም የሚለውን የምለካው ማለት ነው። ምን ያህል አስፈላጊ ነው አላስፈላጊ አይደለም ደግሞ የሚለውን ደግሞ ምንድነው ማረገው? Just የ client ኦቹ ምን ያህል ምን አይነት status አላቸው ምናምን ነገር። I know like ጀማሪ still ጀማሪ client ም ካለ still እሱም አስፈላጊ ነው። ገብቶሃል አይደል? ግን ምን ያህል like አሁን አንተ የምትተማመንባቸው client እና ዛሬ የሆነ portfolio ላክልኝ ወይም ደግሞ እችን ቪዲዮ እንዲያዩ ማለት ነው፣ መጀመሪያ ላይ እንዲያዩክ፣ እንደዚህ አይነት ሲሆን አስፈላጊ ነው። Still ያን ያህል ግን necessary አይደለም ለእኔ፣ ለእናንተ አላቅም። እንደዚህ አይነት just ትከፋፍሏቸዋላችሁ እናንተ በራሳችሁ መንገድ ማለት ነው። ከከፋፈላችኋቸው በኋላ እኔ like ይለያያል፣ እንደየፕሮጀክቱ ይለያያል። So በቀን የምሰጠው አለ። አሁን ለምሳሌ አንድ ፕሮጀክት በቀን እንዲህ እንዲህ ቀን እንዲህ እንዲህ ቀን ወይ ደግሞ ዛሬ የእንትናን ፕሮጀክት ሰራለሁ ወይ ደግሞ ዛሬ የእንትናን ፕሮጀክት ሰራለሁ። ከዛ ደግሞ even አንድ ፕሮጀክት ራሱ አሁን ለምሳሌ 15 ደቂቃ ከተሰጠኝ ክፍል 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 አደረገውና አምስት አምስት 5 ደቂቃ ምን አደርገዋለሁ? Premiere Pro ላይ timeline ኑን በደንብ አሸሸዋለሁ ማለት ነው። መሀል ላይ gap እንዲፈጠር አደርገዋለሁ። So like እቺን edit አድርጌ ስጨርስ አልፋትና እዚህ እሄዳለሁ። እችኛዋን edit አድርጌ ስጨርስ አልፍና እዚህ እሄዳለሁ። ከዛ ያኛውን edit አድርጌ ስጨርስ እመለስና ሁሉንም አንድ ላይ አገናኛቸዋለሁ ማለት ነው። መሀል ላይ ያለውን gap ማውጣት ነው። Just Control Shift G shortcut ስላደረኩት ሁሉንም gap ኦች ያጠፋልኛል ማለት just እሱ ችግር የለውም። So እንደዚህ አድርጌ ፕሮጀክት አከፋፍላለሁ። So ምንድነው ዋናው ሀሳቡ? ትልቅ ፕሮጀክት ትቀበላላችሁ። የሆነ ነገር የሆነ ነገር ክፍል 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 አድርጋችሁ ታስቀምጧላችሁ ማለት ነው። የሆነ ነገር የሆነ ነገር ለዚች ሰዓት እዚችን ሰዓት ለዚች ሰዓት እዚች ሰዓት፣ so like ሊበቃው ይችላል ላይበቃውም ይችላል። ግን at least መከፋፈላችሁ ነው ማለት ነው። ለዚህ ቀን እንደዚህ ፕሮጀክት፣ ለዚህ ቀን ይህን ፕሮጀክት፣ ለዚህ ቀን ይህን ፕሮጀክት።